ባንክ የሚባለው system ትርፍ የሚያገኘው እንዴት ነው?
መልኩ ውስጡም ውጩም ገጽታው በአጠቃላይ ወለድ ነው።
ወለድ አልባ ባንኮች በየትኛው ወለዳቸው ነው survive የሚያደርጉት?
إنما البيع مثل الربا፣ ወለድና normal ግብይት እኮ ተመሳሳይ ነው።
ግልጽ አይደለም፣ ግልጽ አይደለም።
እናፍታተዋለን። ሶፊ ጋር ከመጋባትህ በፊት አሁን እንደምትኖሩት አንድ ቤት ውስጥ መኖር ትችሉ ነበር?
በሁለቱ መካከል ያለው gap ማህበረሰቡ ላይ የሆነ ክፍተት አልፈጠረም ወይ?
Okay፣ እንደዛ ከሆነ እሺ እናስልመው ልትለይ ትችላለህ። እዚህ መርካቶ ውስጥ ገብቶ ማንም ሰው ምንም አይነት ቢዝነስን መስራት የለበትም። አንድን ግብይት ወይ ፍቁድ ወይ የማይፈቀድ ለማድረግ process ኡ matter ያደርጋል። የግድ ባንክ ጋር አእምሯችን መሄድ የለበትም። በግለሰብም ደረጃ የሚሰራ ነው።
በጣም ብዙ ሰው አሁን ለምሳሌ someone መንገድ ላይ ቆመው ሰላም አለይኩም ምናምን አለይኩም ሰላም፣ ሙዳረባ ሰምተሻል አይደል? ምንድነው? አዎ፣ ምንድነው ሙዳረባ ምናምን ብትለው
So እናንተ ሙስሊሞች እያላችሁ ያላችሁት ነገር ምንም ውሃ የሚቋጥር ነገር አይደለም የሚል ነገር አነሱ።
ሙዳረባ፣ ሙራባሐና እስቲስና የሶስቱን ትርጉም እንቅጯን።
ሙራባሓ አሁን ላይ ድሮ ኪታቡ ላይ የተጻፈው ሙራባሓ አይደለም ያለው። በግለሰብ ደረጃ ሳይሆን ፈትዋ የሚሰጠው በ institution ደረጃ፣ በተቋም ደረጃ ሆኗል። አየህ፣ ከኪራይ ቤት አላህ ያውጣህና ቤት መስራት ፈልግሃል።
አሚን አሚን አሚን። ፈልጌያለሁ። Actually አጣሁ እንጂ እኮ ፈልጌያለሁ።
ፈልግሃል። አላህ ይሳካል። 200 ምናምን ቢሊየን ግማሹ ንግድ ባንክ ውስጥ ነው ያለው። ይሄ ብር የት ነው የሚሄደው? አንተ ፋይናንስ ካልጠየቅ፣ እኔ ፋይናንስ ካልጠየቅ፣ አንተ የመጠየቅ መብት አለ፣ ባንኩ የመስጠት ግዴታ አለበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወዳጁ ተመልካቾቻችን፣ የዛሬው እንግዳችን ኡስታዝ አደም መሐመድ አህመድ ይባላል። የ Islamic finance ባለሙያ ነው። በ computer science የመጀመሪያ ዲግሪውን ከሚዛን ቴፒ ዩኒቨርሲቲ ወስዷል። Islamic banking ን በተመለከተ ከ100 በላይ ዓለም አቀፍ ሰርቲፊኬቶችንም እንደዚሁ ተቀብሏል። በአደሚና አካዳሚ ስር ደግሞ ከወለድ ነጻ የፋይናንስና የ banking ስርዓት ላይ በርከት ያሉ ስልጠናዎችን ሰጥቷል። አሁንም እየሰጠ ነው የሚገኘው። የአዮፊ ባልደረባም ነው። የካስማ ኢስላማዊ ድርጅት ደግሞ ስራ አስኪያጅ ነው። ኡስታዝ እያልኩ መቀጠል እችላለሁኝ መሰለኝ፣ ተፈቅዶልኛል።
አደም ብትል ጥሩ ነው።
እኔ አይመጣልኝም። ስለዚህ ወይ ፍቀድልኝ ወይ እኔ ልለማመድ።
ደስ እንዳለ።
ኡስታዝ እያልኩ ቀጥላለሁ። ኢንሻአላህ። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆየኝ ስሜ።
ባንክ የሚባል ስርዓት አለ፣ ገንዘብ የምናስቀምጥበት። ባንክ የሚባለው system ትርፍ የሚያገኘው እንዴት ነው? ስርዓቱ እንዴት ነው? እንዴት ባለ system ነው የሚሰሩት?
ወደ ጥያቄ ይሄ ከመምጣቴ በፊት ሁሌ እኔ ልጆችንም ሳሰለጥንም ሆነ ሁሌ ምላት የሰይድና ዑመር አባባል አለች። እሷን ብዬ እንድገባ ፍቀድልኝ። ሰይድና ዑመር ረዲየላሁ አንሁ አርዳህ፣ ሁለተኛው ኸሊፋ አሚሩል ሙእሚኒን ምን ይላሉ? لا يبيع في سوقنا إلا من تفقه ይላሉ። እዚህ መርካቶ ውስጥ ገብቶ ማንም ሰው ምንም አይነት ቢዝነስን መስራት የለበትም ይላሉ። ለምንድን ነው ይላሉ? ምክንያታቸው وإلا أكل الربا شاء أم أبى ይላሉ። የኢስላማዊ ስነ ህጉ ምን እንደሚል ሳያውቅ አንድ ሰው ንግድ ውስጥ ከገባ ወዶም ጠልቶም ወለድን ይበላል ይላሉ። ወለድ ማለት የግድ ወለድ የምንለው ፊቅሁ ወለድ የሚለውን ብቻ ላይሆን ይችላል። ሁሉም አይነት ሙሐረማት የሆኑ ክልክል የሆኑ ግብይቶች ወለድ ይባላሉ በተወሰኑ ፉቃሃዎች ዘንድ ማለት ነው። ስለዚህ ማናችንም ብንሆን ስለ Islamic finance አሰራር፣ ስለ Islamic banking አሰራር፣ ከዛም ሰፋ ስታደርገው ስለ Islamic economy ማወቅ አለብን ማለት ነው። አየህ፣ እኔ እናንተ እዚህ ቦታ ላይ ስንቀመጥ፣ ስትሄድ፣ ስትበላ፣ ስትጠጣ፣ ታክሲ ስትጠቀም፣ አስፓልቱን ስትረግጥ፣ ሁሉም contract ኦች ናቸው፣ ስምምነቶች ናቸው፣ ግብይቶች ናቸው። እነዚህ ግብይቶች የግድ የ Islamic finance ባለሙያ ስትሆን ብቻ አይደለም ወደ እውቀቱ መሄድ ያለብህ። መምህር ሆነህ ብዙ contract ትፈጽማለህ። የቤት እመቤት ሆና ብዙ contract ትፈጽማለች። በቀን ውስጥ ማለት ነው። የመስጂድ ኢማም ሆኖ የትኛውም ዘርፍ ላይ ሆነህ አንተ ኢማ ከሰዎች ጋር ወኢማ ከአላህ ጋር contract በየቀኑ ያ contract ኡ ይጻፍም አይጻፍም እየተፈራረምክና ውል እየወሰድክ ነው ማለት ነው። አየህ፣ ስለዚህ በእውቀት ላይ የተመሰረተን ውል ነው ልንፈራረም የሚገባውና እውቀቱ እጅግ በጣም አስፈላጊ ስለሆነ በድጋሚ አመስግኜ ወደ ጠየቅከው ጥያቄ ልግባ። Banking እንደምታውቀው ያው በ conventional የሚባለው በተለምዶ ባንክ የሚባለው ወይም ደግሞ የወለዱ ባንክ ወለድን መሰረት አድርጎ የተመሰረተው ቆየት ብሏል። Almost እንግዲህ 400 500 ዓመት አስቆጥሯል ማለት ይቻላል። Western ኦች ቀደም ብለው ነው የባነኑት። እንዴት ነው የሚሰራው? ምንድን ነው ትርፉ? ምናምን ወደሚለው ነገር ስንመጣ conventional ባንኩ ወይንም መደበኛ ተብሎ የሚቆላመጠው ባንክ ከወለድ ነው። ምንም ነጭ የሆነ እውነታ ነው። አብዛኛው እንትኑ የተመሰረተውም ወለድን ብር ብርን ወልዶ ከዛ ከሚወልደው ነገር እንዲጠቀም ነው የፋይናንስ ሴክተሩ ይሄን ነገር የመሰረተው ማለት ነው። ለሆነ አካል ብር ሲያበድርም already የሆነ ነገር ያችን ወለዷን ፈልጎ ነው እንትን የሚያደርገውና ባጭሩ ወለድን base አድርጎ ነው የተመሰረተው። አብዛኛው ስራውም እሱ ነው። ሌሎች አንዳንድ የሐዋላ ስራ ሊሰራ ይችላል። ሌሎች አንዳንድ ምናልባት ከአማና ጋር ተያይዞ የሚሰራቸው የተለያዩ ስራዎች ምናምን ሊኖሩ ይችላሉ። Basically ግን መልኩ ውስጡም ውጩም ገጽታው በአጠቃላይ ወለድ ነው።
ስለዚህ ዋነኛ የባንኮች የገቢ ምንጫቸው ወለድ ነው።
ወለድ ነው።
ገንዘብ እንዴት ነው የሚወልደው? ያው ገንዘብ 9 ወር ጠብቆ አይደለም የሚወልደው actually አይደለ? በየሆነ minute ም ሊወልድ ይችላል።
ከ24 ሰዓት በኋላ ይወልዳል።
ይወልዳል። So ገንዘብ የሚወልደው ለሆነ ሰው ስናበድረው ነው አይደለ? ለምሳሌ something እኔ ጋር 10,000 ብር ቢኖርና ለአንተ በ20% ወለድ ብሰጥህ ስትመልስልኝ የሰጠውህን 10,000 ብርና የ10,000 ብሩን 20% አስልተህ ጨምረህ ስትሰጠኝ let's say 2,000 ብር ብንል የወለደው 10,000 ብሩ so 12,000 ብር አድርገህ ስትሰጠኝ ባንኮቹ ቺን አየር ላይ 2,000 ብር ምን አረጓት? በሆነ መንገድ ማትረፍ ቻሉ ማለት ነው። So ከዚህ 2,000 ላይ ነው የእኛ ብር ወልዷል ብለው የሚሰጡን። ሀሳቡ እንደዛ ነው። Okay, so እንደዚህ ከሆነ አሁን ወደ ወለድ አልባዎቹ ባንኮች በደንብ የሚያንደረድረን ይመስለኛል ይሄ ሀሳብ። ወለድ አልባ ባንኮች በየትኛው ወለዳቸው ነው survive የሚያደርጉት የሚል ጥያቄ ይነሳል እዚህ ላይ።
ወለድ አልባ ባንኮች ከወለዱ ባንክ የሚለያቸው በጣም በርካታ እንትኖች አሉ። ይሄኛው ወለድን መሰረት አድርጎ ነው ስራ የሚሰራው፣ የወለዱ ማለት ነው። ይሄኛው ደግሞ Islamic ን በላቸው፣ interest free ን በላቸው፣ ethical ባንክን በላቸው ብዙ አይነት ስያሜዎች ይሰጧቸዋል። እነሱ ደግሞ የሚሰሩት ትርፍን መሰረት አድርገው ነው። ስያሜው ራሱ ይለያያል። እንዳልከው ነው። አሁን 10,000 ብር አበድሮ conventional ባንኩ ወይም መደበኛ ባንኩ 12,000 አድርጎ ሊመልስ ይችላል፣ ተበዳሪው ማለት ነው። የሆነ ወራትን አቆይቶ። Islamic ባንኩን ጋር ስትመጣ የ10,000 ብር ፋይናንስ ተደርጎ፣ አበድሮ አንለውም by the way ብድር ስለሌለ ማለት ነው። የ10,000 ብር ፋይናንስ ተደርጎ
ስርዓቱ ላይ ብድር የሚባል calculation የለም።
ቀርደን ሐሰን የሚባል concept አለ፣ ግን ባንኮች ብዙ ጊዜ አይተገብሩትም። ምክንያቱም እነሱ የፋይናንስ ሴክተሮች ስለሆኑ ወይንም ደግሞ አትራፊ ድርጅቶች ስለሆኑ ብዙ ጊዜ ይሄ ሰደቃ ነው። ቀርደን ሐሰን almost የሆነ ገንዘብህን ተጠቅሞት እንዲመልስልህ፣ ያንኑ ገንዘብህ እንዲመልስልህ ስታደርግ በሌላ አነጋገር ሰደቃ እየሰጠህ እንደሆነ ነው ተደርጎ የሚቆጠረው። Because ያው የገንዘቡ ግሽበቱ ምኑ ምኑ ሳታስብበት ማለት ነው። አየህ፣ ስለዚህ እዚህኛው ላይ 12,000 ብር አድርጎ መለሰልህ፣ በወለድ ነው የመጣው። እዛኛው ላይ Islamic banking ኡ ላይ ግን ስትሄድ 12,000 ብር አድርጎ ራሱኑ ሊመልስልህ ይችላል። ግን ያኛው በፋይናንስ ወይንም ደግሞ በግብይት ላይ የተመሰረተ ትርፍ ነው።
ግልጽ አይደለም፣ ግልጽ አይደለም። ለምን መሰለ?
እናፍታተዋለን።
እሺ፣ አሁን 12,000 ብር ነው የሚመልሰው አይደለ? ይኸውልህ አሁን conventional ኡም ላይ interest free ውም ላይ ሰውየው 10,000 ብር ተበድሮ 12,000 ነው የሚመልሰው። So ስሙ ብቻ ነው የሚለያየው ማለት ነው። ስያሜ ይሄኛው interest free ሆነ፣ ያኛው ላይ ደግሞ conventional ሆነ እንጂ already እኮ የመጣው 2,000 ብር የመጣ ትርፍ አለ፣ ወደ ባንኮቹ የመጣ ትርፍ አለ። So ይችን ስያሜ በመቀየር ብቻ ነው interest free ሆነው። እንዴት ነው በደንብ መፍታት
ጀዛከላ ኸይር። ስለዚህ ላስፋው ትንሽ።
እሺ።
አንድን ግብይት ሐላል ወይንም ሐራም ሊያደርጉ የሚችሉ አራት factor ኦች አሉ። አራት factor ኦች። ከነዚህ factor ኦች ሁለቱ አሁን ከምትለው ጋር ስለሚገናኝ ሁለቱን ብቻ ላንሳልህ፣ ሁለቱን ልተዋቸው ሰዓት እንዳይሄድብን። ለምሳሌ አሁን ካነሳኸው ነጥብ ጋር process የሚባል ነገር አለ። አንድን ግብይት ወይ ፍቁድ ወይ የማይፈቀድ ለማድረግ process ኡ matter ያደርጋል። ሂደቱ ማለት ነው፣ የግብይቱ ሂደት በእኔና በአንተ መካከል የሚኖረው የግብይት የ contract ኣችን ስምምነታችን matter ያደርጋል በእስልምና። ይህ አሁን ለምሳሌ 10,000 ብር አበደርኩህ። 10,000 ብር ሳበድርህ በአንተና በእኔ መካከል የሚኖረው agreement አሁን ላይ በ conventional ኡ ማለት ነው በወለድ ልትመልስልኝ የሚል ነው ስምምነታችን።
በዚህን ያህል
በዚህን ያህል percent፣ በ10% ሊሆን ይችላል፣ 20% compound interest ም እያለ ይገባል። ከዛ በኋላ ራሱን እያባዛ ይሄዳል። በዚህ ተስማምተን የምሰጥህ። ስለዚህ በዚህ process ምክንያት ይሄ ወለድ ነው ምንለው። ለምን አላሁ ስብሓነሁ ወተዓላ أحل الله البيع وحرم الربا ሲለን ይሄን ከልክሏል። አሁን የሚመጣልህን process ደግሞ ፈቅዷል። ይሄኛው ሐላል የሆነው Islamic banking ኦች የሚሰሩት ደግሞ የትኛውን ነው? እኔ 10,000 ብር ላንተ ወይንም አንተ የ10,000 ብር ፋይናንስ ትፈልጋለህ። እኔ እንደ ባንክ አድርገህ ውሰደኝ ለጊዜው። የ10,000 ብር ፋይናንስ የሆነን እቃ ልትገዛ ትፈልጋለህ። አስሉ ብሩን አይደለም የምሰጥህ፣ እቃ ነው። መሀል ላይ የሆነ እቃ፣ ምሳሌ ይሄንን equipment መግዛት ሊሆን ይችላል አላማ። 10,000 ብር የሚያወጣ ነው ብለን እንውሰድና ይሄንን እቃ ለመግዛት 10,000 ብር የለህም። So እኔ ጋር ትመጣና፣ by the way ባንክ ጋር መሄድ ሁሉ የግድ ባንክ ጋር አእምሯችን መሄድ የለበትም። በግለሰብም ደረጃ የሚሰራ ነው። በእኔና በአንተ መካከል ሊሰራ የሚችል ነገር ነው። ይሄን 10,000 ብር ለመግዛት ፈልገህ እኔ ጋር ፋይናንስ ፈለክ፣ መጥተህ አደም 10,000 ብር እንድታበድረኝ እፈልጋለሁ ትለኛለህ። ለምሳሌ አይ 10,000 ብርማ እንዴት በዚህ ዘመን ግሽበቱ በጣም ከፍተኛ በሆነበት ዘመን እንዴት ዝም ብዬ በነጻ አበድርሃለሁ ምናምን ብዬ okay እንደዛ ከሆነ እሺ እናስልመው ልትለኝ ትችላለህ። Like በሐላሉ መንገድ እንስራው እሺ ልትለኝ ትችላለህ። በምን መልኩ ሲባል ከ Islamic ባንኮች ከሚሰሩት product መካከል አንዱ ለምሳሌ ሙራባሓ የሚባለው እንትን ነው፣ product ነው። So ለምን በሙራባሓ መልኩ አንተም አትርፈህ እኔም ደግሞ አሁን ገንዘቡን የምጠቀምበትን መንገድ ለምን አንፈጥርም የሚል ነገር ልናወራ እንችላለን። So ምንድን ነው፣ እቺን እቃ በ10,000 ብር መግዛት አይደለ የፈለከው? ትመጣለህ። 10,000 ብር ሳይሆን ስጠኝ የምትለኝ እቺን እቃ ግዛልኝ ነው የምትለኝ። እቺ እቃ ገበያ ላይ ያለችው 10,000 ብር ነው። ትመጣና 10,000 ብር ፋይናንስ አድርገኝ እቺን እቃ ግዛልኝ ትለኛለህ። መርሓባ ላለው እቺ እቃ ያለችበት ሱቅ ጋር ሄድና እኔ ገዛለሁ ወይንም አንተ ራስህ እንድትገዛ አደርግህና ስትመልስልኝ ግን 12,000 ብር አድርገህ ነው የምትመልሰው እልሃለሁኝ። ስትመልስልኝ 12,000 ብር አድርገህ ነው የምትመልሰው። 2,000 ብር markup ብዬ ወይንም ትርፍ ብዬ ይዝብሃለሁ። ትርፍ ነው እዚህ ጋር፣ እዛ ጋር ወለድ ነው፣ እዚህ ጋር ትርፍ ነው። ስለዚህ ያኛው የወለድ process ን ስለተከተለ ወለድ ሆኗል። ይሄኛው ደግሞ ሐላል የሚባለውን የሙራባሐን concept ስለተከተለ ሐላል ሆኗል። ለዚህ ነው ቁርአኑ ራሱ الله سبحانه وتعالى أحل الله البيع وحرم الربا ከሚለው በፊት ያለውን የቁርአን አንቀጽ ብታነበው ምን ይላል? إنما البيع مثل الربا ብለዋል እነዛ መካውያን ማለት ነው። إنما البيع مثل الربا፣ በይዕና ወለድና normal ግብይት እኮ ተመሳሳይ ነው አሉ እነዛ ሰዎች። ተመልከት፣ እነዛ የሁዲያኖቹ በወቅቱ ወለድን ሲያግበሰብሱ የነበሩት ሰዎች ለምንድን ነው እንደዚህ ያሉት? ይሄንን ያሉት ጠበሪም ተፍሲር ላይ ሌሎችም ብዙ ሙፈሲሮች እንደሚሉት ያኔ ወለድና normal ግብይቱን ያመሳሰሉት በይዑል አጅል የሚባለውን ነው አሉ። ማለት በዱቤ ወይም ደግሞ ገንዘቡን አቆይተህ የምትገበያየው አይነት ግብይት አለ። ይህንን እቃ 10,000 ብር ነው ግን በዱቤ የዛሬ ዓመት ልመልስልህ የምትለው አይነት ነገር አለ። So እነዛ ሙሽሪኮቹ ምን አሉ? ይህንን እቃ አሁን ላይ መጀመሪያውኑ 12,000 ብር ሰጥቼህ የዛሬ ዓመት በ12 ሺህ ብር ተስማምተን የዛሬ ዓመት መመለሴና በ10 ሺህ ብር ተገበያይተን በወለዱ 10 ሺህ ብር ሰጥተኸኝ ይሄን ገዝቼበት እንደማለት ነው። የዛሬ ዓመት 12 ሺህ ብር አድርጌ መመለሴ እኮ ተመሳሳይ ነው። So እናንተ ሙስሊሞች እያላችሁ ያላችሁት ነገር ምንም ውሃ የሚቋጥር ነገር አይደለም የሚል ነገር አነሱ። الله سبحانه وتعالى ምን አላቸው? No፣ إنما البيع مثل الربا የምትሉት ልክ አይደለም። أحل الله البيع ይሄንን የዱቤ ግብይት አላህ ፈቅዷል። وحرم الربا ይሄኛውን ደግሞ ከልክሏል አላቸው። እዚህ ጋር መለሰባቸው ማለት ነው። ሌላ አንድ የ process ምን ያህል value እንዳለው አንድን ነገር ሐላል ወይንም ሐራም ለማድረግ አንድ ነገር ልጨምርልህ። ለምሳሌ ረሱል صلى الله عليه وسلم ኸይበርን እንግዲህ ታውቃለህ። ከኸይበር የሁዲያኖች እንዲባረሩ ከተደረገ በኋላ በፈጠሩት አምባጓሮ ማለት ነው፣ ኸይበር በሙስሊሞች እጅ አድራ ነበረ። እናም ግን የሁዲያኖች ያው አገሩን ቢያስረክቡም ለሙስሊሞች እዛው እንዲቆዩ ገበሬ ሆነው እያረሱ እንዲኖሩ ተፈቅዶላቸው ነበረ። በየአመቱ ምርቱ ሲደርስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባልደረባቸውን ይልካሉ፣ ምርት ሰብስበህና ብለው ማለት ነው። ከዛ አንድ ቀን ተምር ነው ብዙ ምርቱ እዛ ያለው፣ ቆንጆ የሚባል ነጂብ ቆንጆ የሚባል ተምርን ሰብስቦላቸው መጣ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ተምር አዩትና አልጣማቸውም ነገሩ። አንድ ጥያቄ ጠየቁት። أكل تمر خيبر هكذا አሉት። ኸይበር ላይ ያለው የተምር ማሳው ላይ ያለው ተምር በሙሉ እንዲህ ውብ ነው እንዴ? እንዲህ quality ው ቆንጆ የሆነ ነው እንዴ? ምናምን ሲሉት አይ አይደለም አላቸው። إنا نأخذ الصاعين بالصاع والصاعين بثلاث أصع፣ እኛ አንድን ቁና በሁለት ቁና ከ quality ወረድ ካለው ተምር ሁለት ቁና ሁለት መለኪያ እንሰጥና ሶስት መለኪያ እንቀበላለን። ሶስት መለኪያ እንሰጥና አራት መለኪያ እንቀበላለን። እንደዚህ አድርጌ አቀያይሬን ያመጣሁት አላቸው ባልደረባው።
Okay፣ quality ው በወረደው ማለት ነው።
Quality በወረደው ተምር በ quality ው ተምር አቀያይሬን ያመጣሁት አላቸው። ግን ሚዛኑንም አበላልጦ ማለት ነው። شوف እዚህ ጋር process ምን ያህል value እንዳለው እዚህ ጋር መገንዘብ ትችላለህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? እንዲህማ መስራት አልነበረብህም አሉት። So ምን ላድርግ አሁን ይሄ ሐራም ነው። እንደውም በሌላ አሂን ነው ያሉት። ይሄ አረቦች ውስጣቸው ጥሩ ያልሆነ ነገር ሲሰማቸው እንትን ይሄማ እኮ ዓይኑሁ ሪባ፣ ዓይኑ ሪባ ነው ያሉት። ራሱ በቃ ይሄ የሰራኸው process ኡ የወለድን process ተከትለህ ነው ያመጣኸው።
ወለድ ራሱ።
እንደውም መልስልኝ ሁላ ተብሎ ያ ተምር ተመልሶ የራሱን ተምር ቆንጆ ያልሆነውን ተምር ተቀብሎ ነው እንትን ያደረገው። ከዛ ምን አሉት? ትክክለኛውን process ሲነግሩት إنما አሉት ማድረግ የነበረብህ እኮ ይሄንን ረዲ የሆነውን quality የሌለውን ተምር በዲርሃም ትሸጥና ከዚያ ባገኘኸው ብር ቆንጆ አሁን ያመጣህልኝን ተምር ነበር መግዛት የነበረብህ አሉት። አየህ process ምን ያህል matter እንደሚያደርግ ማለት ነው። እዚህ ጋር
The same input, the same output.
ግን Process በቃ እንትን አድርጓል።
the process
ይሄን ሐላል ይሄን ሐራም አድርጓል ማለት ነው። ሌላኛው ዓቅድ ነው ራሱ ከዚሁ ጋር ትንሽ ይገናኛል። ዓቅድ ማለት ይሄ contractual agreement ህ ራሱ matter ያደርጋል። شوف ለምሳሌ አንተ እንበልና ሶፊ ጋር ከመጋባትህ በፊት አሁን እንደምትኖሩት አንድ ቤት ውስጥ መኖር ትችሉ ነበር?
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በአገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
شوف ለምሳሌ አንተ እንበልና ሶፊ ጋር ከመጋባትህ በፊት አሁን እንደምትኖሩት አንድ ቤት ውስጥ መኖር ትችሉ ነበር?
አንችልም።
ለምን?
ውሉ አልነበረንም።
ውሉ አልነበራችሁም። ውሉ አልነበራችሁም። አሁን ላይ ግን ሸሪዓው በፈቀደላችሁ ውል መሰረት ባልና ሚስት ሆናችሁ አንድ ልጅም ወልዳችኋል። አልሐምዱሊላህ። ይሄው ራሱ ነው የወለድ ባንኮችና Islamic ባንኮችን የሚለየው ይሄው ነው። እዚህ ጋር ያለው ስምምነት ወለድ የሚባል ስምምነት ነው። እዚህ ጋር ያለው ስምምነት ደግሞ Islamic ሸሪዓዊ በሚፈቅደው መልኩ ነው እንትን እያደረክ ያለኸው፣ እየተገበያየህ ያለኸው ማለት ነው። በእነዚህ በሁለት ምክንያቶች ይሄ ሐራም ሆኗል፣ ይሄኛው ደግሞ ሐላል ሆኗል።
But the output እኩል ነው።
ተመሳሳይ ሊሆን ይችላል። Even አንዳንድ የሚመጡ ጥያቄዎች ምን ይላሉ? ምንድን ነው፣ እኔ አሁን አንተ አንድ መኪና መግዛት ፈልገሃል፣ X የሚባል brand መግዛት ፈልገሃል፣ 5 ሚሊየን ነው። ይህንን መኪና 5 ሚሊየን ብር ገዝቼው በወለዱ 7 ሚሊየን አድርጌ መልሳለሁ የዛሬ 5 ዓመት። ልክ Islamic ባንኮችም ጋር መጥቼ ይህንኑ the same brand በ5 ሚሊዮን ብር ይገዙልኝና የዛሬ 5 ዓመት 7 ሚሊዮን አድርገው ነው የሚቀበሉኝ እና ምንድን ነው difference ኡ እያሉ በጣም በርካታ ጥያቄዎች ይመጣሉ። ይሄን ሁለት ነገር ልዩነትም ባለመረዳት ማለት ነው።
እንዴት ተረዳሁት መሰለህ እኔ ኡስታዝ፣ process ኡ መለያየቱ ብቻ ያመጣው ነገር እንዳለ ሆኖ ስምምነቱ ምኑ ጋር በጣም basic ይመስለኛል። እኔ አሁን የገባኝን እንትን ለማለት ያክል ነው። የ5 ሚሊዮኑን መኪና እኔ 7 ሚሊዮን ነው የምሸጥልህ፣ ግን 7 ሚሊዮኑን ቀስ ብለህ ነው የምትከፍለኝ ነገር ነው አይደለ? ስምምነቱ እንደዛ ነው የሚሆነው። ያ ማለት ወለድ አልባ ሲሆን ሰዎቹ ጉዳዩን ገዝቶ አምጥቶ አይደለ? ለምሳሌ ቀደም በ mic እያለን ነበር አይደለ? 10,000 ብር ገዝቶ አምጥተው ለተበዳሪው 12 ሺህ ነው የሚሸጡለት አደለ? ልዩነቱ ምንድን ነው? የሚከፍልበት ጊዜ አለው። አሁን ግን መክፈል አይችልም። 12 ሺውን ግን አሁን afford ማድረግ አይችልም። So እነኚህ ሰዎች ብር ሳይሆን የሚሰጡት፣ ከዛ በኋላ ወለድ ሳይሆን የሚቀበሉት፣ ያንን ያህል አቅም value ያለው እቃውን ገዝተው ጨምረው ነው የሚሸጡት። ስለዚህ ጉዳዩ ከወለድ ይሄ ብሩ ከሚወልደው system ይወጣና just Islamic ባንኮች የነጋዴዎች ናቸው፣ የንግድ ስራ ነው የሚሰሩት።
ንግድ ነው የሚሰሩት። ይሄኛውም እኮ ነጋዴ ነኝ ነው የሚለው፣
ግን ምንም ሳያረግ ነው የሚነግደው።
ምንም ሳያረግ ብሩ ብር እየወለደ እንዲመጣ ነው።
ይሄኛው ግን at least እቃውን የመግዛት እቃውን በእጃቸው አድርገው። በጣም ጥሩ። ምናልባት ወደ በኋላ ላይ አሁን ዘመኑ የወለዳቸው የገንዘብ ማግኛ መንገዶች አሉ። ለምሳሌ drop shipping ምናምን ወደ በኋላ በደንብ እናነሳዋለን እና አሁን አለማችን ላይ ያለው አብዛኛው ስርዓት አሁን Islamic ኡ እንደውም በደንብ ስር እየሰደደ መጣ እንጂ መሰረታቸው ወለድ ከ interest ጋር በጣም የተገናኘ ነው እና old ዑለማስ፣ በጣም ከፍ ያሉት ዑለማዎች ደግሞ ለወለድ ያላቸው በኪታቡ በደርሶች ምናምን በተለያየ መንገድ ያወቁበት መንገድ አለ። አሁን ደግሞ interest free ው ይዞት የመጣው ሀሳብ አለ፣ with interest ያለው ሀሳብ አለ። So ዘመኑ ላይ ያለውን የፋይናንስ ጥያቄ ትላልቆቹ ዑለማዎች understand ሲያረጉት አይታይም። በጣም ብዙ ጊዜ ምናልባት አሁን ትምህርት ቀመስ የሆኑት ምናምን like በአብዛኞቹ ወጣቶቹ በጣም እንደዚህ አይነት አካባቢ ፋይናንስ አካባቢ ያለውን ነገር understand ሊያደርጉ ይችላሉ። እነሱ ደግሞ ወደ ሸሪዓው ሲመጡ እንደዛኞቹ እንደ ትላልቆቹ ዑለማዎች ላይሆኑ ይችላሉ እና በሁለቱ መካከል ያለው gap ማህበረሰቡ ላይ የሆነ ክፍተት አልፈጠረም ወይ? እንደዚህ አይነት ነገር የታዘብከው ነገር የለም አንተ?
በሁለት መልኩ ማየት ያስፈልግ ይመስለኛል ይሄንን ጉዳይ። እንዳልከው ብዙ ሙስተጀዳት የሚባሉ ጉዳዮች አሉ። ሙስተጀዳት ማለት ዘመን አመጣሽ ጉዳዮች ይኖራሉ። አሁን ይሄ Islamic banking ኡ የዛሬ 50 ዓመት ገደማ የተፈጠረ ነው። ግን ከዛ በፊትም የተለያዩ ናዚላዎች አሉ። በዛ ዘመን የሚከሰቱ አዳዲስ ክስተቶች አሉ። ለዚህ ዑለማዎቻችን ጀዛሁሙላሁ ኸይራ frame አድርገውለታል። አንድ ናዚላ ሲመጣ እንዴት ነው treat የሚደረገው? አንዳንድ ጊዜ ለምሳሌ ከእስልምና ጭራሽ የማያውቀው ነገርም ሊከሰት ይችል ይሆናል እና እሱን እንዴት አድርገን adopt የምናደርገው በሚለው እንግዲህ ከጥንት ጀምሮ ብዙ እንትኖች አሉን። አሁን ይሄ Islamic banking ኡ አይደለም። ለምሳሌ አሁን እንደ አንድ ፈን ሆኖ በ Islamic thought ውስጥ የሚወሰድ፣ እንደ አንድ department የሚወሰድ አንድ የእውቀት ዘርፍ አለ። መንጢቅ የሚባል፣ logic የሚባል ማለት ነው። Logic አሁን የኢስላም አይደለም አስሉ። Logic የሚባለው የመጣው ከነ ሶቅራጥስ ከነ አፍላጦን
philosophy ጋር more ሊሄድ የሚችል ነገር።
አዎ፣ ግን ዑለማዎች ምን አደረጉት? የጅምሁራቸውን የማህበረሰቡን አቅል ማናገር ስላለባቸው ይሄ ደግሞ default የሆነ ነገር ስለሆነ idea ውን ከነሱ ወስደው ግን አሰለሙት። ይሄ ፍልስፍና ምናምን ምናምን ያለበትን part ትተው logic ኡን ብቻ ወሰዱት ማለት ነው። ገብቶሃል አይደለም?
ኢስላምን ለማስረዳት መጠቀም።
ለማስረዳት ተጠቀሙበት። ገብቶሃል አይደል? ልክ አሁን ይሄ የባንክ ስርዓቱም እንግዲህ ይሄኛው western ኡ ቀድሟል ብያለሁ። ለረጅም ዓመታት ሲሰራበት ኖሯል። እሱ ወለድን ለማግበስበስ ሁለት class ፈጥሮ የሀብታሞች የባለጸጋዎችና የደሃው የተርተው አለ። ባለጸጋዎች ሁሌ በባንክ ብዙ ነገር እንትን ያደርጋሉ። ተርታው ደግሞ ሁሌ ወለድ እየከፈለ እንዲኖር የሚደረግበት ነገር አለ እና ما هو البديل በሚል ምንድን ነው አማራጭ ሀሳብ የለም ወይ በሚል ዑለማዎቻችን ሲያስቡ ሲጨነቁ ከርመው ኖረው በጣም ብዙ ውጣ ውረዶችን አልፈው ነው እንግዲህ 1973 75 ገደማ የመጀመሪያው Islamic banking የተቋቋመው ማለት ነውና ዑለማዎቹ understand ያደርጉታል ወይ የሚለው እንግዲህ አሁን በሀገራችን እንትን ስትመጣ አሁን በቅርብ ጊዜ ነው ይሄ ነገር የታወቀው። Islamic banking የሚለው በራሱ concept ኡ ራሱ አዲስ ነው። Even ውስጥ ላይ ያሉ product ኦችን ብታያቸው ለምሳሌ ሙራባሓ ብትል ሙራባሓ አሁን ላይ ድሮ ኪታቡ ላይ የተጻፈው ሙራባሓ አይደለም ያለው። ምክንያቱም የባንክ ሴክተሩ በመግባቱ ምክንያት ነገሮችን ሁሉ ቀያይሯቸዋል። ገብተዋል አይደል? የድሮ ለምሳሌ simple ሙራባሓ ነበር የሚባለው። በቃ አንተ ቅድም ያልኩህ ምሳሌ ነው። ይህንን እቃ መግዛት ፈልገሃል፣ cash የለህም። እኔ ጋር ትመጣና፣ ግለሰብ ነኝ እኮ፣ እኔ ጋር ትመጣና ይሄን እቃ ግዛልኝ። ሙራባሓ ማለት የማታረፍ ንግድ ማለት ነው።
ገዝተህ ሽጥልኝ፣
ገዝተህ ሽጥልኝ፣ አትርፈህ ሽጥልኝ ምትለው ነው። በግለሰብ ደረጃ መሀል ላይ የፋይናንስ ሴክተር የለም። ይሄ በመሆን ይሄ simple ሙራባሓ ወይንም አልሙራባሓ አልሙጥለቃ ይላሉ ዑለማዎች። በቃ ግልጽ የሆነው ይሄ ነው። ምንም መሀል ላይ ባንክ የሚባል ነገር የለም። ይሄ ሐላል ለመሆኑ ዑለማዎች ኢቲፋቅ አላቸው፣ ምልአተ ድምፅ አላቸው። አሁን ላይ የሚሰራው ሙራባሓ ግን አልሙራባሐቱ ሊልአሚር ቢሽራእ ነው። መሀል ላይ ንግዱን የሚያሳልጠው እንደ bridge ሆኖ እንደ ድልድይ ሆኖ የሚያሳልጠው ባንክ ገብቶበት ሻጭንና ገዥን የሚያገናኝ በመሀል የራሱን ትርፍ የሚወስድ አካል በመግባቱ ምክንያት ትንሽ ቅርጹ ቀየር አለ። አሁን ይቺ ቅርጿ ቀየር ስትል ዑለማዎቻችን ተክይፍ ማድረግ እዚች ላይ የተወሰነች ነገር እንትን ማድረግ ይጠበቅባቸዋል። ሙዳረባንም ውሰድ። ሙዳረባ ሁለት ግለሰቦች እንዲሁ ተገናኝተው የሚሰሩት ስርዓት ነው። አንዱ ገንዘብ ያወጣል፣ አንዱ እንትን ያደርጋል። አሁን ላይ ባንኩ ሲገባ ግን ቢተዋዚ ሌላ ሶስተኛ ወገን ገባ። ይህ አይደል? ካንተ ምናልባት በሙራባሓ ይዞ ከዛ ባንኩ ወስዶት ባንኩ ደግሞ በዚህኛው እንትኑ ደግሞ በሙራባሓ ሊያወጣው ይችላል፣ ወይም በስቲስናዕ ሊያወጣ ወሀከዛ። እነዚህ ነገሮች ሁሉም አይነት product ኦች ማለት በሚቻልበት መልኩ already ከባለፈው ኩቱቦቻችን ከሚያውቁት ትንሽ ቅርጹ ለየት ብሏል። ያቺ ቅርጽ መቀየሯ አንዳንድ ቦታ ላይ ትልቅ የሆነ እንትን ፈጥሯል፣ የሆነ gap ፈጥሯል። ያንን ለመድፈን ዑለማዎቻችን ያው ለፍተዋል፣ ጥረዋል፣ ግረዋል አለ። ግን somewhat ግን አንዳንድ ዑለማዎች ደግሞ ጉዳዩን የማይረዱት academic background የሚፈልጉ ነገሮች ይኖሩና
Word ኦቹ እንግሊዘኛ ናቸው። ለምሳሌ በጣም document እንስጣቸው ብንል ምናምን በአማርኛ ላይ ሊገለጹ ይችላሉ። በአረብኛ ደግሞ ያን ያህል ላይሆን ይችላል። እሱ የሆነ ክፍተት ፈጥሯል።
አለ። ግን እንደዛም ሆኖ ግን አሁን ይሄ gap almost በምን ተሸፈነ መሰለህ? በዚህ ዘመን by the way እንደ ዓሊም ሁሉንም መሳኢል ኺላፊያ ሁሉንም at the same time እንትን ማድረግ በጣም የሚያስቸግርበት ዘመን ላይ ነው ያለነው። እንደ ድሮ አይደለንም። ድሮ community በጣም ውስን ነው። የሚነሱ ጥያቄዎች በጣም ውስን ናቸው። ዘመን የሚያመጣቸው መስአላዎችም በጣም ውስን ናቸው። አሁን ላይ ግን በጣም ዘርፈ ብዙ ናቸው። ይሄ globe ኡ ይሄ ዐውለማው የፈጠረው ነገር በጣም ከባድ ነው። እዚህ ሆነ አሜሪካ ምን እንደሚሰራ ታያለ፣ ቻይና ውስጥ ምን እንዳለ፣ እዛ የተፈጠረ መስአላ እዚህ ያለውን አካል ይነካዋል። ገብተዋል አይደል? So አሁን ላይ ዑለማዎች በግለሰብ ደረጃ ሳይሆን ፈትዋ የሚሰጠው በ institution ደረጃ በተቋም ደረጃ ሆኗል። አየህ። ስለዚህ በግለሰብ ደረጃ እንኳን ዑለማዎች ሁሉን ነገር ይረዱታል ብለን ባናስብ ግን የተቋቋሙ ድርጅቶች አሉ። Islamic finance ን service ለመስጠት የተቋቋሙ ትልልቅ አንጋፋ የሚባሉ ድርጅቶች አሉ። እነዚህ ድርጅቶች እንደ አምስተኛ መዝሀብ ተደርጎ ለምሳሌ የሚወሰደው አሁን AAOIFI ለምሳሌ በጣም ትልቅ
በጉዳዩ ላይ
ተኸሱስ ያላቸው ዑለማዎች ይመጣሉ። እነሱ በሸሪዓው ከሆነ ደግሞ በኢክቲሳዱ በኢኮኖሚው ተኸሱስ ያላቸው ይመጣሉ።
Specialize ያደረጉ ጉዳዩ ላይ
Specialize ያደረጉ ይመጣሉ። በቃኑኑ በህግ የሀገሪቱ ህግ ምን ይላል፣ global ህጉ ዓለም አቀፍ ህጉ ምን ይላል በሚለው ነገር ይመጣሉ። I mean ከቴክኖሎጂ አንጻር ደግሞ በቴክኖሎጂ ደግሞ specialize ያደረጉ ሰዎች አሉ። እነዚህ ሁሉ ተደምረውበት አንድ ሙአሰሳ አንድ ድርጅት ይፈጠራል ማለት ነው። ስለዚህ any ጥያቄ ሲነሳ ይሄ ድርጅት መልስ ይሰጣል ማለት ነው። አየህ፣ በዚህ ነገሮችን ተኽፊፍ ታደርጋለህ።
Informed ነው በደንብ።
በደንብ ምንም አይነት ያልተነሳ መስአላ የለም። By the way ግን ምንድን ነው ከኛ ዑለማዎች የሚጠበቀው? እነዚህን document ኦች ማገላበጥ፣ ማንበብ፣ መመራመር እጅግ በጣም ያስፈልጋል። እዚህ ላይ ትንሽ ክፍተት ያለ ይመስለኛል።
እግረ መንገድ የሶስት ቃላት ቀለል ያለ ትርጉም ማወቅ እፈልጋለሁ። በጣም ብዙ ሰዎች በተደጋጋሚ ቲቪ ማስታወቂያ ላይ ስለሚሰሟቸው ነው።
ቃላቶች ምንም ናቸው? ሙዳረባ፣ ሙራባሓና ኢስቲስና። በጣም ብዙ ሰው አሁን ለምሳሌ someone መንገድ ላይ ቆመው ሰላም አለይኩም ምናምን፣ አለይኩም ሰላም፣ ሙዳረባ ሰምተሻል አይደል? ምንድነው? አዎ፣ ምንድነው ሙዳረባ ምናምን ብትለው የሆነ ደርቢ ምናምን የሚል ቃል ምናምን ሊመጣለት ናቸው። እንደውም አንዳንዶቹ አንድ ልጅ ምን ሲል ሰማሁት፣ ሙሳ ሰጋ የሚል word ፈጥሮ ነው የራሱን፣ እና ትርጉሙ ምንድን ነው? ጁማ ስጋ ለመብላት የሚደረግ የቁጠባ ሂሳብ። So this much የሆነው ለምንድን ነው? ቃላቶቹ ሚዲያ ላይ በጣም ይደጋገማሉ፣ ግን በጣም ብዙ ሰው ደግሞ understand አላደርጋቸውም። So እኔ አሁን በዋነኝነት ሶስት ብዙ ቃላት ሊኖሩ ይችላሉ። በዋነኝነት ግን ብዙ ጊዜ የምንሰማቸው ሙዳረባ፣ ሙራባሓና እስቲስና፣ የሶስቱን ትርጉም እንቅጯን።
በነገርህ ላይ ቃላት አጠቃቀምን አስመልክቶ በጣም ብዙ discussion ኖች ነበሩን ከአመታት በፊት። የሆነ አንድ ባንክ ላይ ሙራባሓን ራሱን ሙራባሓ ብለን እንጠቀመው ወይንስ ሌላ አቻዊ ቃል ከአማርኛ እንፈልግለት፣ ሙዳረባንስ አቻዊ ቃል እንፈልግለት ወይስ ራሱን እንጠቀም የሚል ሰፊ discussion ነበረን። የዛሬ 7 ዓመት ገደማ
ወደ system ሳይገባ ማለት ነው።
አይ፣ የሆኑ ባንኮች ምናምን ይጠቀሙታል፣ ግን እኔ ደግሞ የማማክረው ባንክ ነበረ እና እዛ ላይ ምን እንበለው፣ product ኡን launch ለማድረግ በምን ስያሜ እናምጣ የሚል በጣም ሰፊ discussion ነበረ እና finally በጣም በብዙ መለኪያዎች፣ በብዙ ምክንያቶች ራሱ የአረበኛ word ኡን ተጠቅሞ ነው መግባት ያለበት። አንደኛ ሸሪዓን base ያደረገ እንትን ነው የምትሰጠው። እነዚህ ቃላቶች በውስጣቸው አረበኛ በጣም ብዙ ትንታኔን አንዷ ቃል ትሰጥሃለች። አንዷ ቃል ብቻ መሸከም ይችላል።
መሸከም ይችላል።
So አማርኛው አይሸከምልህም። አሁን ሙራባሓ ስትል በአማርኛ በዚህ መልኩ ልተነትነው ወይ በመጽሐፍ መልኩ ስትጽፍ ትተነትነው ይሆናል እንጂ በአንድ ቃል ለማስታወቂያ መጠቀም አያስችልህም። ሙዳረባም ስትል ሀከዛ፣ እስቲስናዓም ሰለምም ስትል ተወሩቅም እንደዛው ማለት ነው።
ተወሩቅ የሚባልም አለ።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን የቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።
እስቲስናዓም ሰለምም ስትል ተወሩቅም እንደዛው ማለት ነው።
ተወሩቅ የሚባልም አለ።
አለ። ብዙ ናቸው product ኦቹ፣ ከ20 በላይ ናቸው ባንክ የሚሰጣቸው።
በጣም ተደጋጋሚዎቹ እነዚህ ናቸው፣ አሁን ያልናቸው ናቸው።
ወደ ጥያቄ ስመጣ ሙዳረባ ምን ማለት ነው ስትለኝ፣ ሙዳረባ ማለት ያው በምሳሌ እናስረዳ አይደለ? ቀለል አድርገን የፉቃሃዎቹን እንትን ትተን ማለት ነው። በማይኩ።
ቅድም ባልከው በ10,000 ብር mic። እሺ።
አሁን 10,000 ብር እኮ
ምንም የለም። በእርግጥ።
ሙዳረባ ማለት ለምሳሌ እኔ እናንተ አለን። አሁን ትንሽ ምሳሌውን ልቀይረው እንዳይከፋህ ማለት ነው። አንተ ጋር ገንዘብ አለ፣ እኔ ደግሞ በቅርቡ ከዩኒቨርሲቲ graduate አድርጌ ያለሁኝ፣ ግን idea አለኝ። የተማርኩት እንደምታውቀው computer science ነው። So አንድ የሆነ የቴክኖሎጂ company ማቋቋም ፈልጌያለሁ። አንተ ደግሞ ነጋዴ ነህ፣ ብር አለ። So መጣና እኔ ጋ idea አለ፣ እኔ ጋ እውቀት አለ፣ ጉልበት አለ፣ ጊዜ አለ። አንተ ጋር ደግሞ ገንዘብ ብቻ ነው ያለው። Idea የለህም። Idea ቢኖርህም ጊዜ የለህም وهكذا። ስለዚህ ምን እልሃለሁ እስማኤል፣ እኔ ጋር እንዲህ እንዲህ አይነት idea አለ፣ so አንተ ጋር ደግሞ ገንዘብ አለ። አንተ ገንዘብህን፣ እኔ ደግሞ ጉልበቴን፣ ጊዜን፣ እውቀቴን invest ላድርግና በጋራ ለምን አንሰራም እንባባላለን። መርሓባ፣ ምን ያህል ነው የሚያስፈልገው ትለኛለህ። 5 ሚሊዮን ነው እልሃለሁኝ። ምን ችግር አለው? እኔ እታመናለሁ፣ ያው አብሮ አደግነን፣ ታምነኛለህ። ወይም ደግሞ አዎ ይሄ بيوع الأمانة ውስጥ ነው የሚካተተው። By the way ሙዳረባ መተማመን አለብህ። ላለማጭበርበሬ፣ ትክክለኛ ሰው ለመሆኔ history ምናምን አለ አንተ ጋር በብዙ መልኩ ማለት ነው። So በቃ አብረን እንስራ ትለኛለህ። 5 ሚሊዮን ብር ትሰጠኛለህ። ከዛ በኋላ ስራው ላይ ምንም ተደኹል አታደርግም፣ ጣልቃ አትገባም። እኔ ነኝ own ብርህን ሰጥተህ ዞር ማለት ነው።
ብሬን ሰጥቼ ዞር ነው
ምናልባት መጀመሪያ ላይ መወሰን የምንችላቸው ነገሮች አሉ። የመጀመሪያ percent እንወስናለን። 50-50 ነው ወይ ትርፉ ላይ፣ ወይንስ ደግሞ 60 በ40 ነው ወይ፣ ወይንስ 30 በ70 ነው ወይ፣ ወይንስ 10 በ90 ነው ወይ እንወስናለን። ትርፉ ላይ ሻኢዕ በሆነ መልኩ ማለት ነው። ያንን ከወሰን በኋላ ይሄ ገንዘቤ የምፈልገው ቴክኖሎጂ company ላይ ብቻ ነው ብለህ restrict ማድረግ ትችላለህ። እኔ ገብቶሃል አይደል? ከዚህ ውጭ ሌላ ነገር ውስጥ እንዳታስገባበት ወይንም እንደፈለግክ አድርገህ ተጠቀሙም ልትለኝ ትችላለህ። ዋናው ትርፌን ነው የምፈልገው ካልከኝ፣ ዞሮ ዞሮ በዚህ መልኩ ለጋራ ትርፍ አንዱ ገንዘቡን፣ አንዱ እውቀቱን፣ ጊዜውና management ኡን ይዞ የሚገቡበት ሙዳረባ ወይንም ሙቃረዳ ይባላል። በእኛ በሻፊዒዮች መዝሀብ ቂራድ ነው የምንለው። በሐነፊዮች መዝሀብ ደግሞ ሙዳረባ ይባላል።
ይሄ وأقرضوا الله قرضا ከሚለው ጋር ቃሉ ከዛ የመጣ
ያኛው ቀርድ ማለት قرضا حسن ነው፣ መልካም የሆነን። ቀርድ ማለት ደግሞ አንተ የሆነ ቢዝነስ ውስጥ መግባት ፈልገህ by any means ብር ፈልገሃል፣ የሚመለስ ብር።
ብድር ነው።
ብድር ግን የሚመለስ።
Percent ጭማሪ ምንም ምንም የለውም።
ምንም የሌለው እሱ ቀርድ ይባላል። ቂራድ ማለት ሌላ ነው። ቂራድ ማለት አሁን ያልነው ሙዳረባ ማለት ነው።
እሱ قرضا حسن ነው የሚባለው።
قرضا حسن ነው ያኛው። ሁለቶቹ ይለያያሉ።
ስለዚህ በዚህ ስምምነት ሰዎች ከገቡ ይሄ ሙዳረባ ይባላል።
ሙዳረባ ገብቷል። ወደ ሙራባሓ ልሂድ ወይስ?
አረ ግልጽ ነው፣ ተመልካቾችም ግልጽ ነው የገባቸው ይመስለኛል። Comment ላይ ደግሞ ያስቀምጡልናል ሀሳባቸው።
ኢንሻአላህ። ሙራባሓ ላይ እንምጣ። ሙራባሓ ያው በደንብ ይታወቃል። እንደውም ባንኮቻችን ከ70 እስከ 80% በዓለም ማለት ነው ያሉ ባንኮች ሙራባሓን ነው የሚሰሩት። በጣም simple ስለሆነ፣ ቀላል ስለሆነ፣ guarantee based ስለሆነ፣ የሆነ guarantee ም ስላለው መሀል ላይ Collateral ስለሚፈልግ አሁን እዚህ ሙዳረባ collateral የለውም።
Collateral ይፈልጋል።
እኔ እናንተ በመተማመን ላይ የተመሰረተ agreement ውስጥ ነው የምንገባው። እዚህ ጋር ግን ባታምነኝም ትሰጠኛለህ። ለምን? ቤትህን እይዛለሁ፣ መኪናህን እይዛለሁ፣ ምናምን እይዛለሁ። So ያንን ብር ባትመልስልኝ ያን እቃ ወስዳለሁ መጨረሻ ላይ ሸሪዓው በሚፈቅደው መልኩ ማለት ነው። ሙራባሓ ማለት ምን ማለት ነው ወደሚለው ነገር እንምጣ። ሙራባሓ ማለት የማታረፍ ንግድ ማለት ነው። የማታረፍ ንግድ ማለት ነው። ለምሳሌ አንድ መኪና መግዛት ትፈልጋለህ። የዚህ መኪና ዋጋ 3 ሚሊዮን ብር ነው ብለን እንነሳ። 3 ሚሊዮን ብር እጅ ላይ የለም። ስለዚህ ወደ አንድ Islamic banking system ወደሚሰጥ፣ service ወደሚሰጥ አንድ ባንክ ትመጣና መኪና ግዙልኝ ትላቸዋለህ። By default በሙራባሓ ነው የሚሉህ፣ ሌላ ሊሉህ ስለማይችሉ ማለት ነው። ስለዚህ የሙራባሓ ፋይናንስ አድርጉኝ ትላቸዋለህ። መርሓባ ይሉሃል። ምን አይነት መኪና ነው የፈለግከው ይሉሃል። X የሚባል 3 ሚሊዮን ብር የሚሸጥ መኪና አለ፣ አጥንቻለሁኝ፣ እሱን ግዙልኝ ትላለህ። Vendor ኡም ተለይቶ የተቀመጠ አስመጭ ካለ እዛ አስመጭ ጋር ምናምን እንድትመርጥ ይደረጋል። ከዛ ባንኩ ያንን መኪና በ3 ሚሊዮን ብር ይገዛዋል። ግን ለአንተ የሚሸጥልህ በ3 ሚሊዮን ብር አይደለም። እስከ መቼ ነው ፋይናንሱን? ሰራተኛ ልትሆን ትችላለህ፣ የወር ገቢ ይኖርሃል። ነጋዴ ልትሆን ትችላለህ፣ የአመትም የወርም ገቢ ይኖርሃል። እስከ መቼ ነው ገንዘቡን የምትመልስልን ይሉሃል። እኔ የምመልስላችሁ በ5 ዓመት ነው ልትላቸው ትችላለህ። በ5 ዓመት ከሆነ markup ና ትርፌን ጨምሬ 2 ሚሊዮን ብር እጨምርብሃለሁ፣ which means ምናልባት ወደ 70% አካባቢ እጨምርብሃለሁ፣ ታተርፈኛለህ ይልሃል። 3 ሚሊዮን ነበረ የገዛው። አሁን currently በ cash ቢኖርህ ኖሮ 3 ሚሊዮን ሰጥተህ ነበር መኪናውን እየነዳህ የምትሄደው። ስለሌለህ ግን finance sector ኡ እኔ ትርፌን ጨምሬ በ5 ሚሊዮን ብር ነው ካንተ ጋር የምዋዋለው፣ እሸጥልሃለሁ ይልሃል። መርሐባ ትላለህ። አይ እሺ እድሜውን ጨመር አድርግልኝ ልትል ትችላለህ። እድሜውን ወደ 10 ዓመት አድርግልኝ ልትል ትችላለህ።
በ10 ዓመት ውስጥ
በ10 ዓመት ውስጥ ከፍለህ ልትጨርስ ስትለው ባንኩ እንደዛ ከሆነ ይልና time value of money በ10 ዓመት ውስጥ ይሄ ሳንቲም ምን ያህል ይጋሽባል የሚለውን ነገር calculate አድርጎ፣ እሱ ችግር የለውም፣ ያቺ የ process ና የአቅድ ጉዳዩን እንዳትረሳብኝ፣ calculate ያደርግና አይ እንደዛ ከሆነ 70% ነበር ያተረፍኩብህ፣ አያዋጣኝም፣ ምናልባት 100% አትርፈ ሊልህ ይችላል።
6 ሚሊዮን ማለት?
6 ሚሊዮን ብር ማለት።
የ3 ሚሊዮን ብር መኪና።
አዎ፣ የ3 ሚሊዮን ብር መኪና በ6 ሚሊዮን ብር ከእሱ ጋር ትዋዋላለህ ማለት ነው። خلاص አለቀ። ይኸውልህ ከወለዱ ጋር የሚለየው አንድ ሌላ critical point ላንሳልህ እዚህ ጋር። ወለዱ ላይ ስትሄድ ይችኑ የ3 ሚሊዮን ብር የዛሬ 10 ዓመት ለመጨረስ ስትሄድ ምናልባትም 6 ሚሊዮን ብር ሊሆን ይችላል የሚመጣው finally ማለት ነው ወለዱ። እዚህ ጋር ግን ups and down አለው። ከዛ በፊት መክፈል ከቻልክ በአመት ውስጥ ወለዱ ይቀንሳል። ከ10 ዓመት ጨምረህ ደግሞ በ11 ዓመት እንትን ካደረግ ወለዱ ይጨምራል እዚህኛው ላይ ማለት ነው። ሌላው ልዩነቱ Islamic ኩ ላይ ስትመጣ ግን በ10 ዓመት የተዋዋልከውን በሙራባሃ የወሰድከውን X የሚባል መኪና በአንድ ዓመትም ብትመልስ ያንኑ 6 ሚሊዮን ብር የመክፈል ግዴታ አለብህ። በ11 ዓመትም ብሩን መልሰህ ብትጨርስ ያችኑ 6 ሚሊዮን ብር ብቻ ነው የምትከፍለው።
አሀ፣ ያኛው በ inflation ን based ያደረገ ጭማሪ
based ያደረገ ነገር ነው። መጀመሪያ ላይ ግብይቱ በሚፈጸምበት ወቅት fixed price የለውም። ይሄኛው percent ኡን ብቻ ነው የሚያስቀምጥልህ። በዚህ percent ይልሃል። እንደፈለክ የዛሬ 20 ዓመትም መልስ፣ ነገም መልስ፣ ችግር የለበት። በዛች percent ይቀበልሃል። Islamic finance ላይ በምትመጣበት ጊዜ ግን ያማርጥሃል። መጀመሪያ በ3 ዓመት ነው ወይ፣ በ5 ዓመት ነው ወይ፣ በ10 ነው ወይ፣ በ20 ነው ወይ ያማርጥህና እዛ ጋር ለ3 ዓመት 20% አተርፋለሁ ካለ፣ ለ5 ዓመት 50% ካለ፣ ለ10 ዓመት 100% ካለ፣ ለ20 ዓመት ከሆነ ደግሞ 200% አተርፍብሃለሁ ብሎ list ያስቀምጥልሃል። መጀመሪያ አንዷን pick ታደርጋለህ። Later on እወስናለሁ ማለት አትችልም። Islamic እንትን ላይ ፋይናንስ ላይ በቃ በኋላ እያየሁት እንትኔን ገቢን ምናምን እያየሁ ማለት አትችልም። አሁኑ አንዷን መምረጥ ግዴታ አለ። እዚህኛው ላይ ግን የመምረጥ ግዴታ የለብህም። Open ነው ማለት ነው። ገብቶሃል አይደል? ስለዚህ ያችን አንዷን pick ታደርጋለህ። የ10 ዓመቷን pick አደረግክ ማለት ነው። በ6 ሚሊዮን ብር ተስማማ፣ አለቀ። 6 ሚሊዮን ብር በግዴታ ትጨርሳለህ።
በ10 ዓመት ውስጥ ትጨርሳለህ። ከዛ በፊት ቀድመህም አገኘው 6 ሚሊዮን ነው ምንም
ከዛ ካዘገየህ ባንኮች የራሳቸው የሆነ አንተን የዲስፕሊን ችግር ስለሆነ ዙሩፍህን አይተው ተጨባጭህን አይተው የሚቀጡበት መንገድ ሌላ መንገድ ሊኖር ይችላል። የሙራባሐው ግን እዚህ ጋር ያልቃል ማለት ነው። እንትንህ
ከዛ በኋላ ወለም ዘለም የለም።
የለም። ይሄ ነው ሙራባሐ ማለት። ሌላኛው ምን ነበር ያልከኝ?
እስቲስና።
እስቲስናዕ ማለት ደግሞ ለምሳሌ አንተ አንድ ቤት ከኪራይ ቤት አላህ ያውጣህና ቤት መስራት ፈልግሃል።
አሚን አሚን አሚን። ፈልጌያለሁ actually።
ፈልግሃል፣ አላህ ይሳካል።
አጣሁ እንጂ እኮ ፈልጌያለሁ። ፍላጎት እኮ አለኝ።
ባንኮች ጋር ሂዱ። By the way በዚህ አጋጣሚ እኛ የውልህ የባንክ ራሱን የቻለ ስርዓት አለው ማለት ማሟላት የሚገባህ ቅድመ ማሟላት የሚገባህ ጉዳዮች አሉ አይደል? እነሱን እስካሟላህ ድረስ ፋይናንስ የማድረግ ግዴታ አለባቸው ባንኮች። ታውቃለህ ሙስሊሙ ምን ያህል ገንዘብ አሁን ላይ deposit እንዳለው? በሁሉም ባንኮቻችን ላይ በ21ዱ በ window ም ሆነ full fledged ሆነው በሚሰሩ ባንኮች ውስጥ እኮ 200 ምናምን ቢሊየን ብር ነው ያለው። 200 ምናምን ቢሊየን ግማሹ ንግድ ባንክ ውስጥ ነው ያለው። 116 ቢሊየን አካባቢ ንግድ ባንክ ውስጥ ያለ ነው። እኔ እናንተ ቤተሰቦቻችን ያስቀመጥነው ማለት ነው። ከወለድ ነጻ ብለን ያስቀመጥ
ከኔ ቤተሰቦች ያስቀመጠ የለም። ልታጣላን ነው እንዴ? እሺ።
So ይሄ ብር የት ነው የሚሄደው? አንተ ፋይናንስ ካልጠየክ፣ እኔ ፋይናንስ ካልጠየቅኩኝ፣ የሙስሊም community ው በአጠቃላይ ፋይናንስ ካልጠየቀ ማጋ ነው የሚሄደው? ብሩ መቀመጥ የለበትም፣ መስራት አለበት አይደል? So የሆነ ቦታ እየሄደ ነው ማለት ነው። አንተ እየቆጠብክ ነው። So መጠየቅ አለብህ። ይሄ by the way አንተ የመጠየቅ መብት አለ፣ ባንኩ የመስጠት ግዴታ አለበት። አንተ precondition ኦችን አሟልተህ እስከተገኘህ ድረስ። ገብቶሃል አይደል? ይሄ ብዙ ሰው ግንዛቤው የለውም እና ወደ ባንኮች ለማንኛውም ቤት መስራት አስበሃል፣ አላህ ያሳካል።
ኢንሻአላህ።
ይህም ቤት መስራት ስትፈልግ ምንድን ነው ከእንትኑ ከአናጺው ጋር ከዛ ቤቱን ከሚሰራልህ ድርጅት ጋር ትዋዋላለህ። ምንድን ነው ውሉ? ይሄንን ቤት እንድትሰራልኝ እፈልጋለሁ። መጀመሪያ አርክቴክቱ ጋር ትጨርሳለህ። Architect design ታስወጣለህ ምናምን። በዚህ ዲዛይን መሰረት ቤት እንድትሰራልኝ እፈልጋለሁ ትለዋለህ። ስንት ነው ተባብላችሁ ትዋዋላለች። 5 ሚሊዮን ብር እጨርስልሃለሁኝ ይልሃል። ስለዚህ 5 ሚሊዮን ብር እጨርስልሃለሁኝ ብሎህ ትዋዋላላችሁ። ይሄንን ቤት እንዲሰራልህ ትሰጠዋለህ ለዚህ company።
Real estate ሊሆን ይችላል or something፣ ለማንኛውም አካል ትሰጠዋለህ ማለት ነው። መች መች ይህንን 5 ሚሊዮን ብር እንደምትከፍለው በተቅሲጥ ከሆነ ለምሳሌ የመጀመሪያ ቅድመ ክፍያ 1 ሚሊዮን ብር እሰጥሃለሁ፣ 50% ሲደርስ 2 ሚሊዮኑን እሰጥሃለሁ፣ መጨረሻ ላይ ስትደርስ ሙሉውን እሰጥሃለሁኝ ብለህ ትስማማለህ ማለት ነው። شوف፣ እዚህ ጋር አይ ሁሉንም ሳንቲሜን መጨረሻ ላይ ነው የምሰጥህ ልትል ትችላለህ። ልክ ጨርሰህ በዚህ በሰጠሁህ ዲዛይን መሰረት ጨርሰህ ስትሰጠኝ ሙሉ 5 ሚሊዮኑን ብር እሰጥሃለሁ ልትለው ትችላለህ። ምንም ችግር የለውም። ይሄ እስቲስናዕ ይባላል። እስቲስናዕ ማለት ስራ አለኝና ልስጥህ፣ በኋላ ስትጨርስ ብሩን ልስጥህ እንደማለት ነው። ይሄኛው بيع آجل بآجل ነው ማለት ሁለቱም ዱቤ የሆኑ ሽያጮች ማለት ነው። ብሩም ዱቤ ነው፣ ገና ነው፣ ቤቱም ገና አልተሰራም። ይሄ በጣም የመጨረሻው የግብይት እንትን ነው። ለምሳሌ ግብይት ምን መሆን መቻል አለበት? ኢማ ገንዘቡን መጀመሪያ እንትን ታደርጋለህ፣ ትሰጣለህ። ልክ እንደ بيع السلم እቃው በኋላ ይገባልሃል። እንደ بيع الآجل የዱቤ ግብይት ማለት ነው። መጀመሪያ እቃውን ትወስዳለህ፣ ገንዘቡን በኋላ ትሰጣለህ። ይሄኛው ግን ሁለቱንም መስፈርት ያላሟላ ነው።
ስራውም እየተሰራ ነው፣ ብሩም በኋላ
ብሩም በኋላ ነው። ሁለት የሌሉ ነገሮች ላይ መጀመሪያ በምትወስደው agreement መሰረት እንትን ማድረግ ነው። ይህንን ከፊል ዑለማዎች ከ بيع السلم ጋር አንለየውም ይላሉ። ግን ከ بيع السلم ይለያል። ለምንድን ነው የሚለየው?
بيع السلم ማለት የትኛው ነው?
بيع السلم ማለት ደግሞ ለምሳሌ አንተ አንድ የሆነ ሞዴል መኪና ትፈልጋለህ። ያው ጥሩ ባለጸጋ ነህ ምናምን፣ በቃ ቆንጆ የሚባል አዲስ እየተሰራ ያለ X company ውስጥ ያለ ሞዴል ትፈልጋለህ። ይሄ company ይህንን በጣም ውድ የሆነ ሞዴል መኪና ላንተ fabricate አድርጎ ሊሰጥህ ዘንዳ መጀመሪያ working capital ይፈልጋል። ለስራው የሚጠቅመውን መጀመሪያ ካፒታል ይፈልጋል። So መጀመሪያ ለምሳሌ 50 ሚሊዮን ብር ነው እንበልና ይሄ መኪና፣ ይሄንን 50 ሚሊዮን ብር ቅድመ ክፍያ ጠይቀሃለሁ ይልሃል። ያንን X የሚባል ሞዴል መኪና ለመግዛት ማለት ነው። ግን ሞዴሉ በደንብ ይታወቃል፣ brand ኡ ይታወቃል፣ የትኛው generation ነው ይታወቃል። Everything ግልጽ ባለ መልኩ የሚታወቅን ሞዴል መኪና ነው የሚሰራልህ። ቅድም እንዳልኩ ዲዛይኑ እጅህ ላይ አለ። Everything ምንም አይነት ጥርጣሬ ውስጥ በማያስገባ መልኩን ያለን እቃ ነው بيع السلم ላይ የምትችለው መገዛዛት የምትችለው ማለት ነው። So በዛ 50 ሚሊዮኑን ብር ቀድመህ ትሰጠዋለህ። በዚህ በሰጠኸው 50 ሚሊዮን ብር ያንን ሞዴል መኪና ሰርቶ ይሰጥሃል። So ገንዘቡን ቀድመህ ትሰጣለህ፣ መኪናው በኋላ ይደርስሃል ማለት ነው።
ገንዘቡ ይቀድማል እቃው ከመምጣቱ በፊት። በገንዘቡ ነው እቃው የሚሰራው።
በገንዘቡ እቃው ይሰራል።
ይሄ بيع السلم ነው።
بيع السلم ይባላል። የቅጠል ይሉታል ዑለማዎቻችን፣ ወይንም بيع السلف ይባላል። ሁለቱም ስያሜዎች አሉት ማለት ነው። ይሄ አንዱ ነው። Like ገበሬዎች የአላህ መልእክተኛ عليه الصلاة والسلام ከመካ ወደ መዲና በሚመጡበት ጊዜ መዲናውያን እንደሚታወቀው አርሶ አደሮች ናቸው። መካውያን ደግሞ ነጋዴዎች ናቸው። ፖለቲካው ላይ ምኑ ላይ ብዙ engagement ያላቸው መካውያን ናቸው ሙሃጅሮቹ። እነዚህኛዎቹ ደግሞ አርሶ አደር ናቸውና ሲመጡ بيع السلف ን ወይንም ሰለምን ይተገብሩ ነበረ። አሁን ባልኩ መልኩ ማለት ገበሬ ብዙ ጊዜ የሆነ ለምሳሌ በእኛ ሀገር መስከረምና ጥቅምት ላይ የችግር ወቅት ነው። ችግር አለ። እኔ በልጅነት ያስታውሳለሁኝ። መታጀ ታውቃለህ?
አላቅም።
የገጠር ልጅ አለመሆን ችግሩ ይሄ ነው። መታጀ ማለት እህል አለ አይደለም? እህሉ ዘንድሮ by the way አልሐምዱሊላ ጥሩ አዝመራ ይዟል። ወደዚህ ወሎ አካባቢ ቤተሰብ 20 ኩንታል ምናምን ተመርቶ አይታወቅም በዚህ ወሎ አካባቢና እንዲህ የሚል ከቤተሰብ ዜና በጣም ትልቅ እንትን ነው።
ካሳ ይመስላል አላህ።
አልሐምዱሊላ على كل حال ክረምት ላይ፣ ክረምት በቃ ይሄ 2 ወር ክረምት መስከረምና ጥቅምት ላይ ያለፈው እህል፣ ጎተራ ውስጥ ያስቀመጥከው እህል የሚያልቅበት፣ የሚመጣው ገና ምርቱ የማይሰበሰብበት ወቅት አለች። የሆነች ወቅት ድሮ ልጅ እያለሁ አስታውሳለሁኝ። መታጀ ማለት የዚህ የእህሉ ዘለላው ማለት ነው። ዘለላው በእንጭጩ ገና ሳይደርስ ተቆርጦ ተጨቅጭቆ ያቂጣ ተደርጎ ወይንም እንጀራ ተደርጎ ስንበላ አስታውሳለሁኝ። እህል ጠፍቶ ያችን ወቅት ለማለፍ አዎ፣ ይሄ በጣም የችግር ወቅት ነው።
ያቺን ወቅት ለማለፍ ይሄኛው እስኪጨርስ ማለት ነው።
ስለዚህ አርሶ አደሩ ምን ያደርጋል በዚህን ወቅት? መቼም ደግሞ ገንዘብ ያለው ደግሞ ነጋዴ ምናምን ይኖራል አደለ? እኔ ምርት የሚደርሰው ጤፍ ሊሆን ይችላል የሚያመርተው፣ ምርት የሚደርስልኝ መከር ላይ ነው፣ ጥር ላይ ነው ለምሳሌ የሚደርሰው፣ መስከረም ላይ ነው አሁን ያለው። ብር ይፈልጋል ይሄ አርሶ አደር ማለት ነው። ስለዚህ ብር ካለው አንድ ባለጸጋ ጋር 2 ኩንታል ጤፍ ልሸጥልህ፣ ያኔ ምርቴ ሲደርስ ልሸጥልህ፣ አሁን ግን ልጆቼን የማበላበት ገንዘብ ስለምፈልግ 1 ኪሎ ጤፍ አሁን እንነጋገርና መጀመሪያ ስጠኝ ብሩን፣ ይህንን ልጆቼን ይሄንን ጊዜ ላሳልፍበት ብሎ
ጤፉን ያኔ እሰጥሃለሁ።
አዎ፣ ጤፉን ያኔ ሲደርስ እሰጥሃለሁ ይለዋል። ገብቶሃል አይደለ? ከዛ ብሩን ቀድሞ ይቀበላል። ለሁለቱም advantage አለው። ለዚህኛው ለነጋዴው advantage ኡ ለምሳሌ ያኔ የሚሸጠው 1 ኩንታል ጤፍ 10 ሺህ ብር ከነበረ አሁን በ9 ሺህ ብር ነው የሚገዛው በርካሽ። ለነጋዴው advantage ኡ ይሄ ነው። ያኔ ልክ እንደተቀበለው ወዲያው ቢሸጠው 10 ሺህ ነው የሚሸጠው ኩንታሉን። ለዚህኛው ደግሞ advantage ኡ ብር አልነበረውም፣ በችግሩ ጊዜ ደርሶለታል። ስለዚህ እንዲህ አይነት የማህበራዊ አገልግሎት የሚሰጥ product ስለነበረ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መስፈርቶች፣ ጥብቅ የሆኑ መስፈርቶችን አደረጉና ተሻሻጡበት ግድ የለም ብለው ፈቀዱላቸው ማለት ነው። ስለዚህ በይዑ ሰለም ማለት እንዲህ አይነት ግብይት።
ስለዚህ ከስቲስና ጋር ይመሳሰላል።
ይመሳሰላል። ለዛ ነው ዑለማዎች፣ የተወሰኑት ዑለማዎች እስቲስናዕና በይዑ ሰለም ተመሳሳይ ነው የሚሉት ለዛ ነው። ግን ከስቲስናዕ የሚለየው አሁን እንዳልኩህ
ብሩ በኩል ብር አለ።
ብሩም ዘግይቶ ልሰጠው ትችላለህ። ቤቱ እንዳለቀልህ ብር መስጠት ትችላለህ። ሰለም ላይ ግን የግድ ብሩን አሁን መስጠት አለብህ።
ያ ገበሬው ያን ጤፍ እሰጥሃለሁ ሲለው አሁን ብሩን ወስዶ
አሁኑ ብሩ መሰጠት መቻል አለበት ሰለም ላይ። ሌላው ደግሞ ሰለም ላይ ጤፍ ተብሎ ነው እንጂ መታወቅ ያለበት እዚህ መሬት የሚመረት ነጭ ጤፍ፣ ብርቄ ጤፍ፣ ጥቁር ጤፍ ምናምን ማለት አትችልም። እዚህ መሬት ላይ ብለህም እንትን ማድረግ አትችልም። ለምን? እዛ መሬት ላይ ያለው ጤፍ እንትን ቢልስ ቢጠፋስ? شفت። ስለዚህ የምታደርገው ምንድን ነው? ጤፍ ትላለህ። عفوا ጥቁር ጤፍ፣ ነጭ ጤፍ እሱ መለየት መቻል አለበት። በኋላ ጭቅጭቅ እንዳይፈጥር። እዚች መሬት ላይ የምትወጣዋ ብቻ ግን ማለት አትችልም። ለምን? እዛች መሬት ምርቱ ባይኖርስ ድንገት። ስለዚህ ነጭ ጤፍ ወይንም ቀዩን ጤፍ ወይንም ብርቄ ጤፍ ይለያያሉ። እነዚህ በ quality ም በምንም ይለያያሉ። ከነዚህ ነው 10 ኩንታል ከሆነ 10 ኩንታል ልሰጥህ ብሎ ነው የሚዋዋለው። የሚዋዋለው። እስቲስና ላይ ስትመጣስ መጀመሪያ የሚታወቅ ቦታ ላይ የሚያርፍ ነገር ነውና somewhat ልዩነቶች አሉት እስቲስናዕና ሰለም።
የስቲስናዕ ግን በሁለቱም በኩል ቤቱን የሚሰራል መስሪያ አይሰጠውም። ቤቱ ካለቀ በኋላ ነው የሚሰጠው።
ሊሰጠው ይችላል። ቀድሞም ሊሰጠው ይችላል። ምንም ችግር የለውም።
ግን this much ሊለጠጥ ይችላል። ሀሳቡ
ይለጠጣል። Of course እስቲስናዕ በነገርህ ላይ የመንገድ ስራ የሚሰራው የትልልቅ corporate ትልልቅ company ዎች የሚሰሩ በስቲስናዕ ነው። ምሳሌ አንድ መንግስት ሀገሩ ላይ ቻይና መታ የሆነን ትልቅ ፕሮጀክት ስትሰራለት በስቲስናዕ ነው የሚያሰራት። እኔ እናንተ የቤታችንን ኮሜዲኖ ያስገባ ነው፣ በአልጋችንን ያሰራ ነው በስቲስናዕ ነው። Every day to day activity ያችን ላይ ያለ ነገር አዎ፣ ይሄም በስቲስናዕ ነው።
ነው እንዴ?
Every እንትን ይኸውልህ ለምሳሌ አንተ አልጋ አሰራህ አይደል?
እንዴት ማለት ነው?
አልጋ ስታሰራ የባለሙያው ጋር ትሄዳለህ። እንዲህ አይነት ዲዛይን ያለው አልጋ ሰርተህ አምጣልኝ ነው የምትለው አይደል? ሲያመጣልህ ብር ትሰጣለህ። በጣም simple እኮ ነው። እስቲስናዕ ማለት ይሄ ነው።
አዞ ማሰራት
አዞ ማሰራት ማለት ነው። አለቀ። ያልነበረን ነገር
ስታዘው አይደለም የምትሰጠው ብሩን፣ እቃውን ሲሰጥህ ነው።
ሲሰጥህ ነው የምትሰጠው። ቀብድ ልከፍለው ትችላለህ።
በቃ ግዢ ማለት ነው።
አለቀ። ምንም የተለየ ነገር የለውም። ማለት day to day life ኣችን ላይ፣ እለት ተዕለት life ኣችን ላይ ያለ ስም ነው የተሰጠው።
ስም ነው የተሰጠው። ግብይቱ ስም ነው የተሰጠው። ተመልካቾች እንግዲህ ከካሜራማኖች ጀምሮ ሀሳቡን እስከዛሬ ያልተረዱት የነበረ ዛሬ ብዙ ነገር የተረዱ ይመስለኛል። እንደው እንዲህ ቢነግሩን ምን ነበር እላለሁኝ እኔ አንዳንዴ ወላሂ በጣም ብዙ ሰው እኮ ነው ይሄ ጥያቄ ውስጡ ያለበት። ቃሎቹ በጣም ይደጋገማሉ፣ ግን this much
እሱማ ለምን መሰለ ቃላቶች እንዳልኩህ በሸሪዓው ራሱን የቻለ value አላቸው። ሙራባሓ ሲባል፣ ሰለም ሲባል፣ እስቲስናዕ ሲባል የሚሸከሙት ማአት ነገር አለ። ዑለማዎች ይሄንን ቃል መጠቀማቸው፣ ይሄን technical ቃል መጠቀማቸው ግዴታም ጭምር ነው የሚሆነው። ለምን محسوب عليهم የሚናገሩት የሚተነትኑት ነገር محسوب ነው፣ ይቆጠርባቸዋል፣ ይጻፍባቸዋል። ገብቶሃል አይደል? ግን ደግሞ ለተርታው ማህበረሰብ ደግሞ ተብሲጥ ተደርጎ ቀለል ተደርጎ ደግሞ መተንተን ያስፈልጋል እንጂ ቃላቶቹን ዑለማዎቹ መጠቀማቸው የሚይዙት ከጀርባቸው የሚይዙት ነገር ስላለ
አዎ፣ ቃሉን ሌላ የሚተካው ነገር ስላልተገኘ ነው እንጂ ቃሉ ራሱ ነው መልእክቱ ቃሉ ነው በቃ።
አዎ፣ ራሱ ቃሉ ነው።
ግን ቃሉን ማብራራት ደግሞ በተለያየ መንገድ ይገባሉ ብዬ አስባለሁ። Anyways ተመልካቾች ሀሳቡ የገባቸው ይመስለኛል።
አልዋን ፕሮዳክሽን።